በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ። ከሁሉም አስቀድሞ በእርሱ ቁስል የእኛን ቁስል የፈወሰ፣ በእርሱ ሞት የእኛን ሞት ያስወገደ፣ እርሱ መራራ ሞት ጠጥቶ ለእኛ የሕይወት መጠጥ የሰጠ የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደምን አደራችሁ?
እግዚአብሔር ይመስገን።
አይሰማም። እንደምን አደራችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው የፈቀደልን የረዳን ያገዘን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ከፍ አድርጋችሁ እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ኧረ ያንሳል፣ ያንሳል፣ አመስግኑት። የቸርነት ባለቤት ይችን ሰዓት ይችን ጊዜ ጠብቆ ለይች ሰዓት ለይች ጊዜ ያደረሰን በድጋሜ ስሙ የተመሰገነ ይሁን። ብርድ ይዟችኋል መሰለኝ፣ ሞቅ አድርጋችሁ አመስግኑ። ታቦተ ሕጉ ታች ጸበሉን ባርኮ እኔና እናንተ በረከት የምናገኝበትን፣ እኔና እናንተ ፈውስ የምናገኝበትን፣ እኔና እናንተ የሥጋና የነፍስ ድነት የምናገኝበትን የጻድቁ የአባታችን የአቡነ ሀብተ ማርያም ጸበል እየተባረከ ስለሆነ ከፍ አድርጋችሁ እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እንግዲህ እግዚአብሔር አምላካችን ልዑል እግዚአብሔር ሲናገር እንዲህ ብሎ አስቀምጧል። የጻድቅ ጸሎት በሉ ሁላችሁም ግዳጅ ትፈጽማለች። አልሰማችሁም? የጻድቅ ጸሎት ግዳጅ ትፈጽማለች።
የጻድቅ ጸሎት ግዳጅ ትፈጽማለች።
ይህንን ርዕስ መነሻ አድርገን እንደ እግዚአብሔር መልካም ፈቃድ እንማማራለንና ማን ያስተምረን? ማን ይምከረን? እግዚአብሔር ካላስተማረ፣ እግዚአብሔር ካልመከረ፣ እግዚአብሔር ካልገሰጸ ሰው አስተምራለሁ፣ ሰው እናገራለሁ፣ ሰው እሰማለሁ፣ ሰው እንዲሰማ አደርጋለሁ ቢሉ አይቻልምና ለሁላችን የምናስተውልበትን እዝነ ልቡና የቅዱሳን አምላክ በቸርነቱ ያድለን። እንግዲህ ዛሬ ሁላችሁም እንደምታውቁት አስተማሪያችን እግዚአብሔር ነው። በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 25 ጀምራችሁ እስከ 27 ስታነቡት እንዲህ ይላል። ንዑ ኀቤየ ወተምሃሩ እምኔየ፣ ኑ ከኔ ተማሩ ይላል። ምን አለ እግዚአብሔር? ኑ ከኔ ተማሩ፣ እኔ የዋህ ትሑትም እንደሆንኩ። ኑ ከኔ ተማሩ ወትረክቡ ዕረፍተ ለነፍስክሙ፣ ለነፍሳችሁ እረፍት ታገኛላችሁ አለ። ማን ሲያስተምር ነው እረፍት የምናገኘው? እግዚአብሔር ሲያስተምር። ይህንን ካለ በኋላ እንዲህ አለ፣ እናንተ ሸክማችሁ የከበደባችሁ ኑ እኔ አሳርፋችኋለሁ። ሸክም የከበደባችሁ ኑ እኔ አሳርፋችኋለሁ። እስመ አርዑትየኒ ቀሊል፣ እስመ አርዑትየኒ ቀሊል ወጾርየኒ ቀሊል፣ እስመ አርዑትየኒ ሠናይ ወጾርየኒ ቀሊል። ቀንበሬ ልዝብ ናት፣ ሸክሜም ቀላል ናት አለ። ምንድናት አለ? ቀላል ናት። አምላካችን ልዑል እግዚአብሔር ሲያሸክመን ቀላል የሆነውን ነው። እኔና እናንተ መሸከም የምንችለውን፣ እኔና እናንተ መቀበል የምንችለውን፣ እኔና እናንተ ማድረግ የምንችለውን እግዚአብሔር ያሸክማል። ለምን ከተባለ እንደ ሰማዕታቱ ከነደደ እሳት ተጥሎ፣ በሰይፍ ተቆርጦ፣ በድንጋይ ተወግሮ፣ በእሳት ተቃጥሎ፣ ለአንበሳ ተጥሎ፣ ስጋቸው ተቆራርጦ እንደነሱ መከራ መቀበል አንችልም። መከራ መቀበል ስለማንችል እግዚአብሔር አምላክ እንደ አቅማችን፣ እንደ አእምሯችን ስፋት፣ እንደ ሃይማኖታችን ጽናት ይሰጣል። እንደ ጻድቁ እንደ አባታችን እንደ አቡነ ሀብተ ማርያም ድንጋይ ተንተርሶ፣ ጤዛ ልሶ፣ ዳዋ ጥሶ፣ ድምፀ አራዊት ታግሶ ከዓለም ተለይቶ ከአራዊት ጋር መኖር አይቻለንምና እግዚአብሔር አምላክ በዓለም እየኖርን እግዚአብሔር እንድናስበው፣ በጾም በጸሎት ተወስነን እግዚአብሔር እንድናመሰግነው፣ ወደ ቅድስት ቤተ ክርስቲያን መጥተን ከእግዚአብሔር ጋር እንድንኖር እግዚአብሔር እንደ አእምሯችን መጠን ይሰጣል። እና በዛሬው ዕለት ታሪኩ ኋላ በትምህርት ሰዓት በሰፊው ትማማራላችሁ። ነገር ግን የጻድቁ የአባታችን የአቡነ ሀብተ ማርያም ገድላቸው ብዙ ነው። ትሩፋታቸው ብዙ ነው። በረከታቸው ብዙ ነው። በጻድቁ በአባታችን በአቡነ ሀብተ ማርያም የተባረኩ ብዙዎች ናቸው። የተቀደሱ ብዙዎች ናቸው። ከመከራ የዳኑ ብዙዎች ናቸው። በረከተ ሥጋ በረከተ ነፍስ ያገኙ ብዙዎች ናቸው። ሰላም ያገኙ ብዙዎች ናቸው። በማዕጠንታቸው ከክፉ አጋንንት፣ ከሚያስጨንቅ መንፈስ፣ ከክፉ ደዌ የተፈወሱ ብዙዎች ናቸው። ማን? በጻድቁ በአባታችን በአቡነ ሀብተ ማርያም ጸሎት፣ በአቡነ ሀብተ ማርያም ጸሎት። የቅዱሳን ጸሎት አጋንንት ያስወጣል። ምን ያስወጣል? አጋንንት። የቅዱሳን ልመና ከእግዚአብሔር ጋር ያገናኛል። የቅዱሳን ጸሎት የራቀውን ልቡና እንዲቀርብ ያደርጋል። የቅዱሳን ጸሎት የወደቀው ማንነታችን እንዲነሳ ያደርጋል። የቅዱሳን ጸሎት በኃጢአት ስንኖር በንስሐ እንድንመለስ ያደርጋል። የቅዱሳን ጸሎት በኃጢአት አሮጌ የሆነውን ሰውነታችን በንስሐ ታድሶ ከእግዚአብሔር ጋር እንዲገናኝ ያደርጋል። ከእግዚአብሔር ጋር ቅዱሳን እግዚአብሔር አምላክ የሰጣቸው ገቢረ ተአምራቸው ብዙ ነው። የሚገርማችሁ ለነ ቅዱስ ጴጥሮስ ስናይ በጥላቸው ድውይ እንዲፈውሱ፣ አጋንንት እንዲያወጡ፣ ለምጻም እንዲያነጹ፣ ዕውራን እንዲያበሩ አድርጓል። ለቅዱስ ጳውሎስ ደግሞ በልብሱ ጫፍ፣ እየሰማችሁ ነው። በልብስ ጫፍ መጀመሪያ ማን ነው ፈውስ የሰጠ ስንል ወደዚህ ዓለም ለድነት የመጣው፣ ወደዚህ ዓለም ለሰላም የመጣው፣ ወደዚህ ዓለም በጨለማ ውስጥ እንኖር ለነበርን ብርሃን ለመስጠት የመጣው፣ ወደዚህ ዓለም በመከራ ውስጥ እንኖር የነበር ነው ሕይወት ለመስጠት የመጣው ክርስቶስ ነው። በመጀመሪያው በልብሱ ጫፍ የፈወሰ። ያቺ 12 ዓመት ደም የሚፈሳት ሴት ታስታውሱት ከሆነ ክርስቶስ አምላካችን የአምስት ገበያ ያህል ሕዝብ ይከተለው ነበረ። እንግዲህ አምስት ሕዝብ ገበያ ምን ያህል እንዲሆን ታውቁታላችሁ። እንዲሁ በዓል ሲመጣ ቶታልም ራሱ ከዚያም አልፎ የአቃቂ ገባ በጣም መንቀሳቀስ ያስቸግራል። ክርስቶስ አምላካችን ይከተል የነበረ ከ10 መንደር ተውጣተው የአምስት ገበያ ያህል ሕዝብ ይከተለው ነበረ። ከዚህ ደግሞ የሚከተለው በአምስት ወገን ይከተላል። ግማሹ የነፍስ ድነት እናገኛለን፣ የነፍስ በረከት እናገኛለን፣ መንግሥተ ሰማያት እንወርሳለን፣ ከእርሱ ጋር ለዘላለም ነግሰን እንኖራለን ብለው ክርስቶስን የሚከተሉ አሉ። ግማሾች ደግሞ ብንራብ ያበላናል፣ ብንራብ የተራቡትን የሚያጠግብ አምላክ ስለሆነ፣ ብንቸገር ይረዳናል ብሏል። የተቸገሩትን የሚረዳ አምላክ ስለሆነ፣ ብንወድቅ ያነሳናል ያሉ አሉ። የሚወደቁትን የሚያነሳ አምላክ ስለሆነ፣ በጨለማ ውስጥ ብንወድቅ ብርሃን ይሰብክልናል ብለው የተከተሉ አሉ። ብርሃን የሆነ አምላክ ስለሆነ፣ ግማሾች ደግሞ ደም ግባቱን ለማየት ይከተሉ ነበረ። ግማሾች የእጁን ታምራት የቃሉን ትምህርት ለመስማት የመጡ ነበሩ። እና እነዚህ ሁሉ የአምስት ገበያ ያህል ሕዝብ ያህሎች እየተጋፉ በሚጓዙበት ሰዓት ይቺ ሴት 12 ዓመት ደም የሚፈሳት ሴት ምን ብላ አሰበች? እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የልብሱን ጫፍ ብዳስስ እፈወሳለሁ አለች። እስኪ በሉ ሁላችሁ የልብሱን ጫፍ ብዳስስ በሉ እፈወሳለሁ። ዛሬ የአባቶቻችን መስቀል የሚፈውሰው ከክርስቶስ ያገኘነው ነው። የክርስቶስ ስጋው የተቆረሰበት፣ ደሙ የፈሰሰበት፣ የዓለምን የጠብ ግድግዳ ያፈረሰበት፣ ሰውና እግዚአብሔር የተገናኙበት፣ ሰውና መላእክት አንድ ሆነው የዘመሩበት፣ የሰው የሞት ደብዳቤ የተቀደደበት፣ የሰው የባርነት ደብዳቤ ተቀዶ የጠፋበት ስለሆነ የክርስቶስ መስቀሉ ይፈውሳል። ያ ብቻ የለም። አባቶች ካህናት የሚለብሱት ልብሰ ተክህኖ ድውይ ይፈውሳል። ድውይ ይፈውሳል። ለምን ካላችሁ የክርስቶስ ልብስ 12 ዓመት ደም ሲፈሳት የነበረ ሴት፣ የሚገርማችሁ ይህች ሴት ሰው ሁሉ ርቋን ነበረ። ያለማቋረጥ ነው የሚፈሳት፣ ያለማቋረጥ ሁልጊዜ 12 ዓመት ደም ይፈሳታል። 12 ዓመት በጭንቅ ነው የኖረችው፣ በመከራ ውስጥ ነው የኖረችው እና ሰው ይርቃታል። ከሰው ጋር መገናኘት አትችልም። የሰው ፊት ትፈራለች። የሰው ዓይን ያስፈራታል። ቀና ብላ መመልከት አትችልም። መከራ ጉብጧታል። ሕመም አጉብጧታል። ደዌ አጉብጧታል። በዚህን ሰዓት ክርስቶስ አምላካችን እያስተማረ ሲመጣ ሰማችና እንዲህ አለች፣ እንደው እኔ አለች የልብሱን ጫፍ ብዳስስ እፈወሳለሁ ብላ በእምነት መጣች። ይሄ አምስት ገበያ ሕዝብ እየተከተለ በዚህ ሰዓት ይቺ ሴት በእምነት ከክርስቶስ ደረሰች። በምን አልኳችሁ? በእምነት። ወገኖቼ ከክርስቶስ ለመድረስ በእምነት እንምጣ። ከክርስቶስ ለመድረስ በቅንነት እንምጣ። ከክርስቶስ ለመድረስ እንፈወሳለን ብለን በተስፋ እንምጣ። ከክርስቶስ ለመድረስ ሁሉን ያደርግልናል ብለን ወደ እግዚአብሔር እንምጣ። ይቺ ሴት በእምነት ወደ እግዚአብሔር ቀረበች። በእምነት ወደ እግዚአብሔር መጣች። በእምነት የእሱን ልብስ ከዳሰስኩ እፈወሳለሁ ብላ አሰበች። በዚህን ሰዓት በእምነት መጣችና የክርስቶስን ልብስ ዳሰሰችው። የክርስቶስን ልብስ ዳሰስ እንዲህ አለ ክርስቶስ፣ መኑ ገሰሰ ጽንፈ ልብስየ፣ የልብሴን ጫፍ ማን ዳሰሰ አለ። ልብሱን ስነካ ከክርስቶስ ልብስ ማዳን ወጥቶ ነበረ። ልብሱን ስነካ የ12 ዓመት ይፈስ የነበረው ደም ቆሞ ነበረ። አያችሁት? ክርስቶስ አምላካችን እንደተፈወሰች በእምነት እንደመጣች አወቀና ልብሴን ማን ነው የዳሰሰ? ልብሴን የጎተተ ማን ነው ሲል ሐዋርያት ቀረብ አሉና እንዲህ አሉት፣ ምን ነው ሰው በሰው ላይ እየወደቀ፣ ሰው ሰውን እየጠቀጠቀው፣ ሰው በሰው እየተገፋፋ መቆሚያ እንኳን ታጥቶ አንተ እንዴት ልብሴን ዳሰሰ ትላለህ አሉት። እውነት ነው መቼም ከሰው መካከል ሆኖ ልብስ የተዳሰሰ ልብስ የተነካ ይባላል። ለምን? ከሰው ጋር ነው እየተጋፋ ያለው ክርስቶስ። ለምን? የአዳምን ሥጋ ለብሶ እኛን ለማዳን በመጣ በተገለጠ ጊዜ ክርስቶስ አምላካችን ትምህርት አምራት ሲጀምር ሕዝብ ይከተለው ነበረ። በዚያን ሰዓት ክርስቶስ ግን የልብሱ መነካት አይደለም የሚያሳስበው፣ ከልብሱ ፈውስ ወጥቶ ነበረ። ከልብሱ የማዳን ኃይል ወጥቶ ነበረ። ከልብሱ ደም የማንጻት፣ ከልብሱ ደም የማቆም ታምራት ወጥቶ ነበረና ዘወር አለና ይህንን ሲናገር ሴትዮዋም ደግሞ እየፈራች እየተንቀጠቀጠች፣ እንኳን የአምስት ገበያ ያህል ሕዝብ የሚከተለውን ሰው ይቅርና አንድ ሰው ለመንካት እንኳን ትፈራ ነበር። አያችሁት? ለምን? ሰው ይሰድባታል፣ ሰው ይሰድባታል። ቀና ብላ ማየት አትችልም። እሷ አሁን የምታስበው በሰዎች ልክ ነው። ክርስቶስ አምላካችንም ይህንን ሲናገር አይ አንቺ ነሽ ብሎ በሰው ፊት ሳያሳጣኝ እኔ በቃ ኃጢአተኛዋ ራሴ ሄጄ እኔ ነኝ ልበለው አለች። እየሰማችሁ ነው? እውነት እኮ ነው። አሁን የሆነ ነገር ሰርታችሁ ሰው አንተ ሌባ፣ አንተ ክፉ ብሎ ከሚናገር አስቀድሞ አይ ተሳስቼ እኔ ነኝ ያጠፋው ቢል የትኛው ይቀላል? አምኖ የተናገሩት ይቀላል ላይ? አዎ፣ አምኖ የተናገሩት ይቅርታ አለው። አምኖ የተናገሩት ንስሐ አለው። አምኖ የተናገሩት ምሕረት አለው። በዚህን ሰዓት ይቺ ሴት ክርስቶስ አምላካችን ሲናገር አይ እኔ ነኝ አለችና ቀርባ ስትናገር እንዲህ አላት፣ ልጄ ሆይ ከበሽታሽ ተፈውሰሻል፣ በሰላም ግቢ አላት። ክብር ምስጋና ለአባቶቻችን አምላክ ለልዑል እግዚአብሔር ይሁን። እሷ የፈራች ይሰድበኛም ብላ ነበረ፣ ይገስጸኛም ብላ ነበረ፣ በሰው ፊት ያሳጣኛም ብላ ነበር የፈራችው። በዚህ ሰዓት ክርስቶስ ምን አላት? ልጄ ተፈውሰሻል፣ በሰላም ወደ ቤትሽ ግቢ አላት። አሁንም በሕመም ውስጥ ያላችሁ እግዚአብሔር እጁን የሚዘረጋበት ጊዜው ቅርብ ነው። እግዚአብሔርን በተስፋ ማማ ጠብቁት። ያጣችሁ እግዚአብሔር የሚሰጥበት ጊዜ ቅርብ ነው። እግዚአብሔርን በተስፋ ጠብቁት።
ሰላም ያጣችሁ ሰላም የሚሰጥበት እግዚአብሔር ጊዜው ቅርብ ነው። እግዚአብሔርን በእምነት ጠብቁት እና ይህን ያነሳውላችሁ እነ ቅዱስ ጴጥሮስን ስናይ በጥላቸው ሙት ያስነሱ ነበረ። ሙት። እነ ቅዱስ ጳውሎስን ስንመለከት በልብሳቸው ጫፍ ድውይ ይፈውሱ ነበረ። እየሰማችሁ ነው። ድውይ ይፈውስ ነበረ። እንደው ለምሳሌ ስናነሳ የኤልያስ ብትር ሙት አስነስታለች። እየሰማችሁ ነው። ምን አስነስታለች? ሙት አስነስታለች። የአቡነ ሀብተ ማርያም ሎሚ ድውይ ቢፈውስ ያስደንቃል? አያስደንቅም? የአቡነ ሀብተ ማርያም ጸበል ሕሙማንን ቢፈውስ ያስደንቃል? አያስደንቅም? የኤልያስ መጠምጠሚያ የዮርዳኖስን ወንዝ ከፍላለች። እየሰማችሁ ነው። እንዲያውም በመጠምጠሚያ ወንዝ ይከፈላል? ይቻላል? በእምነት ተራራ ማፍለስ ይቻላል። በእምነት ባህር መክፈል ይቻላል። በእምነት የእሳት ኃይል ማጥፋት ይቻላል። በእምነት ከሞት መዳን ይቻላል። በእምነት የአናብስትን አፍ መዝጋት ይቻላል። እየሰማችሁ ነው። የማይቻል ነገር የለም። የማይቻል ነገር የለም። ለምን ካላችሁኝ ሰለስቱ ደቂቅን ስንመለከት በእምነት የእሳት ኃይል አጥፍተዋል። ይትባረክ እግዚአብሔር አምላከ እስራኤል ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል አሉ። የሚሳኤል የእስራኤል አምላክ የእስራኤል ፈጣሪ እግዚአብሔር ይመስገን። አገልጋዮቹ ባሪዎቹ አናንያ አዛርያን ከእሳት ከነደደው እሳት አድኗልና አሉ። ዳንኤል ለአንበሳ ከጉድጓድ ተጣለ። በእምነት የአንበሳውን አፍ ዘጋ። በእምነት ከአንበሳው አፍ ዳነ። በእምነት ነገሥታትን ድል ነሳ። የጻድቁ የአባታችን እግዚአብሔር አምላክ ለቅዱሳን በሰጠው ቃል ኪዳን መሰረት በሎሚያቸው ይፈውሳሉ። በሎሚያቸው ለምን? እግዚአብሔር አምላክ በሎሚያቸው ቃል ኪዳን ገብቶላቸዋል። በጻድቁ በአባታችን በአቡነ ሀብተ ማርያም አጋንንትን ያስወጣል። የሉቃስ ወንጌል ምዕራፍ 10 ቁጥር 19 ጀምራችሁ አንብቡት። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ አንብቡት። ምን ይላል? እነሆ ስልጣን ሰጠዋችሁ ይላል። እስኪ በሉ ሁላችሁ እነሆ በሉ፣ ስልጣን ሰጠዋችሁ አጋንንትን ታስወጡ ዘንድ፣ ለምጻምን ታነጹ ዘንድ፣ ዕውራንን ታበሩ ዘንድ፣ ጎባጦችን ታቀኑ ዘንድ፣ ሙታንን ታስነሱ ዘንድ ምን ሰጠዋችሁ? ስልጣን ሰጠዋችሁ። ለአባታችን ለአቡነ ሀብተ ማርያምም ይህ ስልጣን ተሰጥቷቸዋል። አጋንንት ማስወጣት ቀላል ነው። ድውይ መፈወስ ቀላል ነው። ሙት ማስነሳት ቀላል ነው። ከዚያም በላይ ግን ስማቸው በመንግሥተ ሰማያት ተጽፏል። ክብር ምስጋና ለአባታችን ለአቡነ ሀብተ ማርያም ይሁን። አመስግኑ እግዚአብሔርን። አስቡት፣ የጻድቅ ጸሎት ግዳጅ ትፈጽማለች። ይህን የሚያውቁት እነማን ናቸው ካላችሁኝ፣ ችግራቸው የተፈታላቸው፣ መከራቸው የተወገደላቸው። አሁን አንዳንድ ጊዜ የቅዱሳንን አዳኝነት፣ የቅዱሳንን ጸሎት፣ የቅዱሳንን አማላጅነት ያልገባቸው ሰዎች አያውቁትም። ለምን ካላችሁ የመልአኩ የቅዱስ ሚካኤልን አዳኝነት የሚያውቁ እነ ቅዱስ ጴጥሮስ ናቸው። የሐዋርያት ሥራ ምዕራፍ 12 ቁጥር 11 ጀምራችሁ ገብታችሁ አንብቡት። በእስር ቤት እጅ እግራቸው ታስሮ፣ ሰውነታቸው በደም ታልሎ፣ ስጋቸው ተቆራርጦ፣ በሰንሰለት ታስረው በጨለማ እስር ቤት ወድቀው በዚያን ሰዓት ቅዱስ ሚካኤል ተንሥእ ጴጥሮስ ወቅንት ሐቌከ ወነዓ ትለወኒ፣ ወገብክን ታጠቅና ና ተከተለኝ ሲለው ከእስር ቤት ሲያወጡ እነሱ ያውቁታል። የዳኑ ሰዎች ያውቁታል። የመላእክት አማላጅነትን የቀመሱ ሰዎች ያውቁታል። ለዚያም ነው ነቢየ እግዚአብሔር ልበ አምላክ ዳዊት እንዲህ አለ፣ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔርን መልአክ እግዚአብሔርን በሚፈሩ በዙሪያቸው ይከትማል። ወያድኅኖሙ፣ ከመከራ ሥጋ ከመከራ ነፍስ ያድናቸዋል ካለ በኋላ ጣዕሙ ወታእምሩ ከመ ኄር እግዚአብሔር አለ። እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ አለ። እስኪ ምን አልኳችሁ? እግዚአብሔር ምን እንደሆነ አይሰማም።
ቸር እንደሆነ።
እግዚአብሔር ምን እንደሆነ?
ቸር እንደሆነ።
ቸር እንደሆነ ቀምሳችሁ እወቁ። አዎ፣ እግዚአብሔር ቸሩ አምላካችን በመላእክት ከመከራ ሲያድነን፣ ቸሩ አምላካችን በቅዱሳን ከመከራ ሲሰውረን፣ በጸሎታቸው ከመከራ ሲያድነን የሚያውቁት የመላእክትን አማላጅነት መላእክት የደረሱላቸው ሰዎች ናቸው። ቅዱስ ጴጥሮስን ጠይቁት። የመላእክትን አማላጅ የሚያውቁ እነ ዳንኤል ናቸው። ዳንኤልን ጠይቁት። ከአፈ አናብስት ያዳነው እግዚአብሔርን፣ ከዘንዶ ጉድጓድ ያዳነው እግዚአብሔርን፣ ከመከራ የሰወረው እግዚአብሔርን፣ በባዕድ አገር በዚያ ንጉሥ አድርጎ ያስቀመጠው እግዚአብሔር፣ የእግዚአብሔር መላእክት እነ ዳንኤል ያውቁታል። እሱ ብቻ የለም። እስራኤላውያን ልጆቻቸውን ከጭቃ ጋር ሲጠቀጥቁ፣ ምግባቸውን ከእንባቸው ጋር ሲበሉ፣ ቀና ብለው መሄድ የማይችሉ፣ በመከራ ባርነት ተይዘው ይኖሩ የነበሩ የእግዚአብሔር መልአክ ቀን በደመና እየመራ ሌት በብርሃን እየመራ ከግብፅ ሲያወጣቸው እነሱ ያውቁታል። እየሰማችሁ ነው። የመላእክትን ጠባቂነት ማን ያውቀዋል? ከመከራ የተጠበቁ፣ ከመከራ የዳኑ፣ ከመከራ ሥጋ ከመከራ ነፍስ የዳኑ፣ መላእክት ፈጥነው የረዷቸው የቅዱሳንን ጸሎት ማን ያውቃሉ? በሎሚያቸው የተፈወሱ ሰዎች ያውቃሉ። በጸበላቸው የተፈወሱ ሰዎች ያውቃሉ። በቃል ኪዳናቸው ተማጽነው ችግራቸው የተፈታላቸው ሰዎች ያውቃሉ። ልጅ አጥተው ልጅ ያገኙ ሰዎች ያውቃሉ። የአልጋ ቁራኛ የደዌ ዳኛ ሆነው በጻድቁ አማላጅነት የተፈወሱ ሰዎች ያውቃሉ። እና የጻድቅ ጸሎት ግዳጅ ትፈጽማለች አለ። አሁንም ጻድቁ አባታችን የልባችን መሻት ሁሉ ይፈጽሙልን፣ ከመከራ ሥጋ ከመከራ ነፍስ ይጠብቁን። ስለዚህ ትምህርቱን በኋላ በሰፊው ስለምንማማር አሁን እኔ የመቆያ ያለው ስለዚህ ከዚህ ላይ ይጨርሳለሁ። ስለነበረን ሰዓት የቅዱሳን አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።
አመስግኑ ልልና እግዚአብሔርን አመስግኑ። ለመምህራችን ለመምህር ናሁሰናይ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ለእኛም ቃለ ሕይወት ያሰማን። በሰማነው ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። የጻድቅ ጸሎት ግዳጅ ትፈጽማለች በለው። እንዳጠቃላይ ነገረ ቅዱሳንን በሰፊው ነው፣ በአጭር ሰዓት ወይም በአጭር ደቂቃ ሰፊ ትምህርት ነው ያስተማሩን። በእርግጠኝነት ገብቷችኋል አይደል? እንዴት ቅዱሳን ፈጥነው እንደሚደርሱ፣ ማዳን የማዳን ኃይልና የማዳን ጸጋ እንደተሰጣቸው፣ ጸጋቸው የተለያየ እንኳ ቢሆን በነ ኤልሳዕ በትር ሞት ማን ነው የሞተ እንደተነሳ፣ የእነ አቡነ ሀብተ ማርያም ያ በኦሪቱ ይህ ከተደረገ በሐዲስ ኪዳኑ ያለው የእነ አቡነ ሀብተ ማርያም ሎሚያቸው፣ ዕጣናቸው፣ ጠበላቸው፣ ማዕጠንታቸው ድዊ እንደሚፈውስ አጋንንት እንደሚያርቅ በሰፊው ነው ያስተማሩን። ክብር ምስጋና ለስሙ ይሁን። እግዚአብሔርን አመስግኑ ምእመናን፣ እግዚአብሔርን አመስግኑልን እያላችሁ ለመምህራችን ቃለ ሕይወት ያሰማልን። በሚገርማችሁ ክርስትና እስከ መጨረሻ የሚጸናበት መከራ፣ ሞትና ስደት፣ ረሃብ፣ ቸነፈር ሁሉ እንኳ ቢመጣ የሚያድን አምላክ እንዳለን ማመን ያስፈልጋል። ሁሉ በእምነት ነው ሁሉ የሚሰጠው፣ በእምነት ነው መቀበል የሚቻለው። በጾም፣ በጸሎት፣ በፍቅር፣ በየዋህነት፣ በትዕግስት ነው። እነዚህን ቅዱሳን የሰጠን የአባቶቻችን አምላክ የተመሰገነና የተባረከ ይሁን። ክርስቲያኖች እየመጣችሁ ተፈወሱ እንድንበት ዘንድ ይህንን ቦታ የሰጠን እግዚአብሔር ነው ጠብቆ። ታሪኩ መቼም በሰፊው አዲስ የመጣችሁ ካልሆናችሁ በቀር በሰፊው ይነገራል። ይህ ቦታ ምናልባት አዲስ መመስረቱን ብቻ እንዳታስቡ። የቆየ ለ12 ዓመት ያህል የተቀደሰበት ሰማዕቱ ቅዱስ ጊዮርጊስ ሳሎ ከመሄዱ በፊት እዚህ ለ12 ዓመት የተቀደሰበት ቦታ ነው። እግዚአብሔር ጠብቆ እርሱ ባወቀ ነው።
አሁን እኛ እንድንገለገል፣ እንድንጠቀም፣ እንድንባረክ፣ ነፍሳችን የተቅበዘበዘችው ነፍስ እንድታርፍ፣ በበረከት እንድትሞላ አድርጎ የሰጠን። የሚገርማቸው እዚህ ቦታው ላይ ቅዱስ ጊዮርጊስ ጽላቱ በእግዚአብሔር ፈቃድ፣ በአበው ጸሎት፣ በእናቶች ጸሎት፣ እናቶቻችን በዙሪያው ያሉት መቀነታቸውን እየፈቱ የሚሰጡ፣ ቅዱስ ጊዮርጊስ እንዲመጣላቸው እየተማጸኑ እየለመኑ፣ ገና ከመምጣቱ አስቀድመው ገድሉን ገዝተው አደራጅተው፣ አበውም እየጸለዩ ቀሳውስቱ ዲያቆናቱ፣ እግዚአብሔር ፈቃዱ ካልሆነ መምጣት አይቻልም አይደል? የእግዚአብሔር ፈቃድ ሲሆን ነው ነገሮች ሁሉ የሚቋጩት። ስለዚህ ጸሎት፣ በብዙ ጸሎት፣ በእግዚአብሔር ቸርነት በዚህ ቦታ ላይ ቅዱስ ጊዮርጊስ ይገኛልና ይህንን የሰጠን የአባቶቻችን አምላክ የተመሰገነ ይሁን። እግዚአብሔርን አመስግኑ። አሁን ምእመናን እግዚአብሔርን አመስግኑ። ብዙ ድንቅ ተአምራት የሚደረግበት፣ ችግራቸው ቋጠሯቸው የሚፈታበት፣ የጎደለባቸው ሞልቶላቸው፣ የጨለመባቸው በርቶላቸው፣ ያጡት አግኝተው፣ ያዘኑት ተደስተው የሚሄዱበት የበረከት ቦታ ነው። አቡነ ሀብተ ማርያም ብሎ የመጣ አፍሮ አይመለስም። ቅዱስ ጊዮርጊስም ብሎ የመጣ አፍሮ አይመለስም። ቅዱስ ሚካኤልን ብሎ የመጣ አፍሮ የማይመለስበት፣ ጸሎታችን የሚሰማበት፣ ከእግዚአብሔር ጋር የምንገናኝበት ቦታ ነውና ይህን የሰጠን እግዚአብሔርን አመስግኑ። ከዚህ በመቀጠል።